ሰላም ሰላም፣ እንደምን አላችሁ ውድ ቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ለእናንተም በያላችሁበት ሰላማችሁ ይብዛ እላለሁኝ። እንግዲህ ዛሬም በልሳነ ኩሉ YouTube channel እንደገና ተገናኝተናል። እኔም በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ባለፈው ቪዲዮ ከለ እስከ ሎ ባሉ የአማርኛ ፊደላት ቃላት እየመሰረትን ስንማማር ነበር። ዛሬ ደግሞ ከዛ የቀጠለ በሐመሩ ሐ ከሀ እስከ ሆ ባሉ ፊደላት ቃላት እየመሰረትን እንማራለን ማለት ነው። እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ እንድትከታተሉ ስል በትህትና ጠይቃለሁኝ። ምናልባት አዲስ የሆናችሁ ለቻናሉ subscribe በማድረግ እንድትጀምሩ እጠይቃለሁ ማለት ነው። እሺ ወደ ትምህርታችን እንግባ። እሺ እንግዲህ እንደተለመደው መጀመሪያ ፊደላቱን እንቆጥራለን። ከዛ ወደ ቃላት ምስረታው እንሄዳለን ማለት ነው። ሀ እኔ ጋር አብራችሁ በሉ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ይቺ እንግዲህ ሀ ከዛኛው ሀ ጋር በድምፅ አንድ አይነት ናቸው። ነገር ግን ይቺ ስሟ ማን ነው? ሐመሩ ሐ ትባላለች። በዚች ብቻ የሚጻፉ ብዙ ቃላቶች አሉ። አማርኛ እንደምታውቁት ሞክሼ ሆሄያት አሉት። ለዚህኛው ሌላ ቪዲዮ ሰራላችኋለሁ። ለምሳሌ የመጀመሪያው ሀ እና ይቺ ሐመሩ ሐ በድምፅ አንድ አይነት ናቸው። ነገር ግን ቃላት ስንመሰርት ልዩነት አላቸው። ለምሳሌ በሐመሩ ሐ የሚጻፉ አሉ፣ በዛኛው የሚጻፉ አሉ። ለምሳሌ ሐመር ብለን መጻፍ ብንፈልግ በዚህኛው በሐመሩ ሐ ነው ግዴታ የሚጻፈው ማለት ነው። እስኪ አሁን ደግሞ ቃላት እየመሰረት እናያለን ማለት ነው። እንደተለመደው በሀ የሚጀምሩትን መጀመሪያ 9 ቃላት እንመሰርታለን። ከዛ በሁ የሚጀምሩ በሂ እያልን እስከ አለ ድረስ እስከ ቻልን ድረስ እንሄዳለን ማለት ነው። እሺ እንቀጥል። የመጀመሪያው ቃል ሀ ር ሀር። ሀር ማለት እንደምታውቁት ጥቁር ሆኖ ለልብስ መስሪያ የሚሆነው ማለት ነው። ሀር ይባላል። ሀር እንላለን። እሺ ቀጣዩ ቃል እንደተለመደው እነዚህኞቹ ከላይ የምጽፋቸው ባለ ሁለት ፊደል ናቸው። መካከል ላይ ባለ ሶስት፣ መጨረሻ ላይ ባለ አራት ፊደል። ሀቅ ሀቅ እና ሀ መ ር ምን ይላል ይሄኛው? ሀቅ ሀቅ ማለት ብንፈልግ እንደዚህ ይጻፋል ማለት ነው። ይሄኛው ደግሞ ሀ መ ር ሀመር። ሀመር ማለት ቃሉ ከግዕዝ የተወሰደ ነው። በእርግጥ የአማርኛ ፊደላትም ከግዕዝ የተወሰዱ ናቸው ፊደላቱ ራሱ። እሱ ሌላ ቀን በአንድ ቪዲዮ እሰራላችኋለሁ። ለማንኛውም ሀመር ማለት መርከብ ማለት ነው። ከግዕዝ ቋንቋ የተወሰደ ነው። ሀመር ማለት መርከብ ማለት ነው። አሁንም እንቀጥላለን። ሀ ሜ ት ሀሜት። ሀሜት ሰው ስናማም የሚባለው ነገር ሀሜት አይደለ? እሱ እንደዚህ ይጻፋል። ሀሜት ሀሜት። ቀጣዩ ቃል ሀ ም ሌ። ሐምሌ ማለት በኢትዮጵያ አቆጣጠር ክረምት ላይ ዝናባማው ወቅት ላይ የምናገኘው የወር ስም ነው። ሐምሌ ሐምሌ ብለን መጻፍ ብንፈልግ እንደዚህ እንጽፋለን ማለት ነው። ቀጣዩ ሐሞት ሐሞት ይላል። ሐሞት ሐሞት። አሁንም እንቀጥላለን። ሐምራዊ። አሁን ደግሞ ባለ አራት ፊደል እየመሰረትን ነው። ሐምራዊ ይሄም የቀለም አይነት ነው። ሐምራዊ ሐምራዊ እንደዚህ ይጻፋል ማለት ነው። እሺ ቀጣዩ ቃል ሀ ሰ ተ ኛ ምን ይላል? ሐሰተኛ ሐሰተኛ። ውሸትን የሚናገር ሰው እውነትን የማይናገር ሰው ምን ይባላል? ሐሰተኛ ይባላል። እንዴት ነው በአማርኛ የሚጻፈው? እንደዚህ ይጻፋል ማለት ነው። እሺ በሀ የሚጀምር የመጨረሻ ቃል ሀብሀብ ሀብሀብ። ሀብሀብ የኛው ደግሞ የአትክልት ነው የሚበላ ነገር ነው። ሀብሀብ ብለን መጻፍ ከፈለግን እንደዚህ እንጽፋለን ማለት ነው። እሺ እንቀጥል። አሁንም ሀ ሩ ር ሀሩር ማለት ይሄ ሞቃት ፀሐያማ ቦታ ምን ይባላል? ሀሩር ይባላል። የሚጻፈው እንዴት ነው? እንደዚህ ነው ማለት ነው። አሁን የኛው በሐመሩ ሀ ነው የሚጻፈው እንጂ በዛኛው ሀ አይጻፍም ማለት ነው። እሺ አሁንም እንቀጥላለን። ሀ አራጅ ሀራጅ። ይሄ ደግሞ የሀራጅ ጨረታ ይባላል አይደል? እንደዛ ማለት ብንፈልግ ሀራጅ እንደዚህ ይጻፋል ማለት ነው። እንቀጥላለን። አሁንም ሀ ሰ ት ሀሰት እውነት ሀሰት ሀሰት እንደዚህ ይጻፋል ማለት ነው። ሀሰት።
እሺ፣ ሀሳብ ሀሳብ ብዬ መጻፍ ከፈለኩ እንዴት ነው የምጽፈው ማለት ነው? ልክ እንደዚህ እጽፋለሁ። ሀሳብ ሀሳብ። እሺ፣ ሀ ቀ ኛ ሀ ቀ ኛ ምን ማለት ነው? እውነትን የሚናገር ሰው ምን ይባላል? ሀቀኛ ይባላል። የሚጻፈው እንዴት ነው በአማርኛ? እንደዚህ ነው የሚጻፈው ማለት ነው። እሺ፣ አሁን ደግሞ ሀ በሻ ምን ይላል? ሀበሻ። ሀበሻ ማለት እንግዲህ ኢትዮጵያዊ እኛን ማለት ነው። ኢትዮጵያውያንም እንባላለን፣ ሀበሻ እንላለን ማለት ነው። እሺ፣ ሀ ብ ል ምን ይላል? ሀብል። ሀብል ማለት ያው እንደምታውቁት የአንገት ጌጥ ነው። የሚጻፈው ይሄኛውም በሐመር ውሃ ነው። እንደዚህ ይጻፋል ማለት ነው። ቀጣዩ ቃል ሀ ተ ታ ሀተታ ማለት ዝርዝር ሀሳብ ማለት ነው። እንዴት ነው የሚጻፈው ሀተታ? ሀተታ እንደዚህ ይጻፋል ማለት ነው። እሺ፣ ቀጣዩ ቃል ሐኪም ሐኪም ዶክተሮቻችንን ማለት ነው። ሐኪም እንደዚህ ይጻፋል ማለት ነው። እሺ፣ ሌላ ቃል ሀ ዋላ ሀዋላ ይሄ የገንዘብ መላላኪያ system ነው። ሀዋላ ብዬ መጻፍ ከፈለግኩ እንደዚህ ይጻፋል ማለት ነው። ሌላው ሀ ዘ ን ሀዘን ብለን መጻፍ ከፈለግን እንደዚህ ይጻፋል። ሀ ዘ ን። እሺ፣ አሁን ደግሞ ሀይቅ እሱ ደግሞ ሀይቅ እንደዚህ ይጻፋል ማለት ነው። እሺ፣ አሁንም እንቀጥላለን። ሀ ድ ድ ሀዲድ ማለት ደግሞ ይሄ ባቡር የሚሄድበት መንገድ ምን ይባላል? የባቡር ሀዲድ። ሀዲድ ብለን መጻፍ ከፈለግን ልክ እንደዚህ ይጻፋል ማለት ነው። ሌላው ሀ ይ ል ኃይል ኃይል ብለን መጻፍ ከፈለግንም እንደዚህ ይጻፋል ማለት ነው። ኃይል እንደዚህ ተብሎ ይጻፋል ማለት ነው። እሺ፣ ሌላው ሀፍረት ምን ይላል? ሀፍረት ሀፍረት ብለን መጻፍ ከፈለግን ልክ እንደዚህ እንጽፋለን ማለት ነው። ኃይል እንደዚህ፣ ሀዲድ እንደዚህ ማለት ነው። እሺ፣ አሁን የምንቀጥል ሐዋርያ ምን ይላል? ሐዋርያ ሐዋርያ ማለት ሂያጅ ማለት ነው። የሰባክያኑ ማለት ነው። በቤተክርስቲያን ሐዋርያ የሚባሉት እንደዚህ ይጻፋል ማለት ነው። እሺ፣ ሌላው ሀ ዘ ኔታ ሀዘኔታ ብለን መጻፍ ከፈለግን እንደዚህ እንጽፋለን ማለት ነው። እንደዚህ እንጽፋለን። ሀዘኔታ ሀዘኔታ። እሺ፣ ሀውልት ምን ይላል? በአንድ ስናያይዛቸው ሐውልት ሐውልት በሰው ምስል ሊሆን ይችላል፣ ወይም በእንስሳ ምስል ሊሆን ይችላል። የቆመ በቅርጻ ቅርጽ የተሰራ ነገር ምን ይባላል? ሐውልት ይባላል ማለት ነው። እሺ፣ እንቀጥላለን። አሁንም እስኪ አሁን ደግሞ በስድስተኛ ፊደል ህ የሚጀምሩ ቃላት እነሱን እየጻፍን እንመልከት። እስኪ ደግሞ በህ ሀ ሁ ሂ ሃ ሄ ህ። የመጀመሪያው ቃል ህግ ምን ይላል? ህግ። ህግ ብለን መጻፍ ከፈለግ እንዴት ነው የሚጻፈው ማለት ነው? ልክ እንደዚህ ይጻፋል። ህግ። ቀጣዩ ቃል ህልም ህልም። ህልም ብለን መጻፍ ከፈለግን እንደዚህ እንጽፋለን። ህልም ህልም ማለት ነው። እሺ፣ ቀጣዩ ህመም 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 ይሰማኛል ማለት ከፈለገ የሆነ ሰው ለምሳሌ እንዴት ነው የሚጽፈው ማለት ነው? እንደዚህ ይጽፋል። ህመም። በጣም ጥሩ። አሁንም እንቀጥላለን። ህ ን ጻ ህንጻ። ህንጻ ማለት እንግዲህ ፎቅ ወይ ቤት ምናምን ማለት ነው። ህንጻ እንደዚህ ይጻፋል ማለት ነው። እሺ፣ ሌላው ህዋስ ህዋስ ይህ የሰውነት አካል ክፍላችን ለምሳሌ አምስቱ የስሜት ህዋሳት የሚባሉት አሉ አይደለ? እንደዛ ህዋስ ብለን መጻፍ ከፈለግን ልክ እንደዚህ እንጽፋለን ማለት ነው። ሌላው ህያው ህያው ማለት ዘላለማዊ ማለት ነው። ህያው ዘላለማዊ።
እሺ እንቀጥላለን። ህፃን ህፃን ብለን መጻፍ ከፈለግን እንደት ነው የሚጻፈው ማለት ነው? በስድስተኛው ህ ይጀምርና ህፃን የጸ ዘር ራሱ ይችኛዋ ነው የሚጠቀመው። ህፃን ለማለት ከፈለግን ይችኛዋን ጽ እንጠቀማለን። ጻ ያችኛዋን ጽ ትተን ማለት ነው። በጣም አሪፍ። ሌላው ህ ዳ ግ ህዳግ ይላል ይሄኛው። ይቅርታ በጣም ህዳግ ይላል። የመጨረሻው ቃል ምን ይላል? ህንድ ህንድ። የኛም ይሄ ኤሲያ ውስጥ የሚገኝ የሀገር ስም ነው። ህንድ። በጣም ጥሩ። እሺ አሁንም እንቀጥላለን። ህ ዝ ባ ዊ ምን ይላል? ህዝባዊ። ለምሳሌ ህዝባዊ አመጽ ከተባለ ህዝባዊ እንደዚህ ይጻፋል ማለት ነው። ህዝባዊ። ከዛስ ህይወት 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 እንደዚህ ማለት ነው። በጣም ይቅርታ ህይወት እንደዚህ ይጻፋል። ሌላው ህመምተኛ ህመምተኛ የታመመ ሰው ምን ይባላል? ህመምተኛ ይባላል ማለት ነው። ታሞ የተኛ ሰው ህመምተኛ ይባላል። እንደዚህ ይጻፋል። ሌላው ህያውነት ምን ይላል? ህያውነት ህያውነት ማለት ዘላለማዊነት ማለት ነው። ህያውነት እነዚህ ባለ አምስት ቃላት ናቸው እንደምታዩቸው። አሁን ከቅድሙ ትንሽ ከበድ እያሉ መጡ ማለት ነው። ነገር ግን ሁሉንም እየጻፋችሁ ከተለማመዳችሁ በጣም ቀላል ነው ማለት ነው። ሌላው ህጋዊነት የኛው ምን ይላል? ህጋዊነት። በህግ የሚገዛ ሰው ወይም በህግ ተገዥነት ምን ይባላል? ህጋዊነት ይባላል ማለት ነው። ሌላው ህፃንነት የኛውን ባለ አምስት ፊደል ነው። ህፃንነት ቅድም ህፃን የሚለውን አይተን ነበር። አሁን ደግሞ ህፃንነት ብለን ስንጨምርበት ማለት ነው። ከዛ ህንዳዊት ህንዳዊት የሚለው ለሴት አንቀጽ የተጠራ ነው። ህንድ የሚለው ሀገር ነው። ከህንድ ሀገር የመጣችን ሴት ምን እንላታለን? ህንዳዊት እንላለን ማለት ነው። በጣም ጥሩ። ሌላው ህፃናት እዚህ ጋር ምን ይላል? ህፃናት። በጣም ይቅርታ ህፃናት፣ ህፃን፣ ህፃንነት፣ ህፃናት። አያችሁ በህፃን ብቻ ሶስት ቃል መሰረት ነው ማለት ነው። እነዚህን እየጻፍን ከተለማመድን ቋንቋውን በደንብ እናዳብረዋለን። ምክንያቱም ማንኛውም ቋንቋ ቃላትን መጻፍ ካልቻል ሌላውን ማገጣጠሙ አይከብድም። መጀመሪያው የሚከብደው ምኑ ነው? ቃላትን መያዝ አለብን፣ ማወቅ አለብን። ብዙ ቃላት ማወቅ አለብን። ለዛ ይጠቅመናል ማለት ነው። እሺ እንቀጥላለን። ህገ ወጥ ምን ይላል? ህገ ወጥ። ይሄ በህቤት በሀቤት ስድስተኛ ፊደል የመጨረሻው ቃል ህገ ወጥ ይላል ማለት ነው። እሺ እንግዲህ ውድ የቻናል ቤተሰቦች አንድ ሁለት እያልን እዚህ ደርሰናል። በሐመሩ ሐ የሚጻፉ ቃላትን እየጻፍን ነበረ። ከሀ እስከ ሆ ባሉ እንግዲህ በጣም ብዙ ቃላትን የጻፍነው። እነዚህን እየጻፋችሁ ከተለማመዳችሁ በጣም ለውጥ እንደምታመጡ እርግጠኛ ነኝ። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበረ። እሺ እንግዲህ ቪዲዮ እንደተመቻችሁ ተስፋ አደርጋለሁኝ። ከወደዳችሁት like አድርጉት፣ ለጓደኞቻችሁም share አድርጉላቸው። ምናልባት አዲስ ቤተሰብ ካላችሁ ደግሞ subscribe የምትለዋን button በመጫን ቤተሰብ ሁኑ እላለሁኝ። መልካም ትምህርት፣ መልካም ቀን እላለሁ። አመሰግናለሁ። ቻው።